ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين، سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የኪታብ ሪያዱ ሷሊሒን ፕሮግራም ተከታታዮች፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በአላህ ፍቃድ ዛሬም ባቡ ሰብር ሐዲስ ቁጥር 39 እና እንዲሁም ቁጥር 40 እናያለን ማለት ነው። ቁጥር 39 እንደዚህ ይላል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من يرد الله به خيرا يصب منه. رواه البخاري. ይህን ሐዲስ ያወራው አባ ሁረይራ ረዲየላሁ ተዓላ ዐንሁ ሲሆን አባ ሁረይራ እንደዚህ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ። من يرد الله به خيرا፣ አላህ ኸይርን የፈለገለት ሰው አሉ። አላህ ኸይርን የፈለገለትን ሰው يصب منه፣ በሙሲባ ይነካው ወይ ደግሞ ከሱ በሆነ ነገር በሙሲባ ይነካና አላህ ስብሓነሁ ወተዓላ ይሄን ሰው ሰብሩን ያየዋል አሉ። رواه البخاري. وضبطوا يصب بفتح الصاد وكسرها፣ ዩሲብም ዩሰብም ማለት ይቻላል አሉ። የአርባኛው ሐዲስ ደግሞ ቁጥር 40 ማለት ነው። وعن أنس رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢያችን እንደዚህ አሉ ይላል አነስ ብኑ ማሊክ። ነቢያችን እንደዚህ አሉ፣ لا يتمنين أحدكم الموت لضر أصابه፣ አንዳችሁ ሞትን እንዳይመኝ አሉ ችግር ስለደረሰበት። فإن كان لا بد فاعلا፣ ሞትን መመኘት ካልቀረ አሉ፣ ምናልባት አንድ ሰው ከችግር አንጻር እንዲሁም በጣም ከመቸገሩና በጣም ከመጨነቁ የተነሳ ዱንያን ጠልቶ መኖርን የሚጠላ ከሆነ ይበል አሉ። اللهم أحيني ما كانت الحياة خيرا لي፣ ጌታዬ ሆይ መኖር ዱንያ ላይ መኖር ለኔ ኸይር ካለው ጥሩ ነገር ከሆነልኝ አኑረኝ። وتوفني إذا كانت الوفاة خيرا لي፣ መሞቱ የሚሻለኝ ከሆነ ደግሞ ውሰደኝ፣ ወደ አንተ ወሰደኝ፣ ግደለኝ ብሎ ዱዓ ማድረግ ይቻላል አሉ። متفق عليه። የዚህ ሐዲስ ዘጋቢ ቡኻሪና ሙስሊም ናቸው። الشرح: ذكر المؤلف رحمه الله تعالى في حديثين عن أبي هريرة وأنس بن مالك رضي الله عنهما في ثواب الصبر والاحتساب، وأن الإنسان يجب عليه أن يصبر وأن يتحمل. الإمام النووي አንድ ሰው ሰብር ማድረግና በሚደርስበት ችግር ራሱን ያንን በዛ ጉዳይ ላይ በጣም ራሱን መቆጣጠርና ያንን ችግር መቻል እንዳለበት አስፈላጊ መሆኑን ሁለት ሐዲሶችን አስቀመጡልን አሉ። አንደኛው የአባ ሁረይራ ሲሆን ሁለተኛው የአነስ ብን ማሊክ ሐዲስ ነው አሉ። የመጀመሪያው ሐዲስ أما حديث أبي هريرة فإن الرسول صلى الله عليه وسلم قال፣ የአባ ሁረይራ ሐዲስ ነቢያችን እንደዚህ አሉ፣ من يرد الله به خيرا يصب منه. يصب قرئت على وجهين: بفتح الصاد يصب وكسرها يصب، وكلاهما صحيح. ሷድን ዩሰብ ብንልና ዩሲብ ብንልም በሁለቱም ቂራአቱ ትክክል ነው አሉ። ነገር ግን የሁለቱም ትርጉሙ ይለያያል። أما يصب منه ብለን የምናነብ ከሆነ فالمعنى ትርጉሙ አሉ أن الله يقدر عليه المصائب حتى يبتليه بها أيصبر أم يضجر. يصب ብለን በኪስራ የምንቀራ ከሆነ ትርጉሙ አሉ አላህ ስብሓነሁ ወተዓላ ይህን ሰው ሙሲባን ወይ ደግሞ አንድን ነገር ይቀደድበትና ችግርን ያመጣበትና ይፈትነውና ያየዋል። ይሄ ሰው ይታገሳል ወይስ በደረሰበት ችግር ራሱን ጠልቶ የመነጫነጭ መጥፎ ነገር የመናገር አህዋል ይታይበታልን የሚለውን አላህ ያየዋል አሉ።
أما يصب منه በፈትሐ የምንቀራ ከሆነ ግን አሉ فهي أعم፣ ይሄ ሙሲባ የሚባል ጠቅላላ የሆነ ነው። أي يصاب من الله أو من غيره፣ ከአላሁ ስብሓነሁ ወተዓላ የሚመጣበት ሙሲባ ሊሆን ይችላል ወይ ደግሞ ከሰዎችም ሊደርስበት የሚችል ነገር ስለሆነ በዚህ ይሄ ሰው ይታያል አሉ። ولكن هذا الحديث المطلق مقيد بأحاديث أخرى تدل على أن المراد من يريد الله به خيرا فيصبر ويحتسب فيصيب الله منه حتى يبلوه. ታዲያ ይሄ ሐዲስ ጠቅለል ያለ ሲሆን ይህንን ሐዲስ በውስጡ ምን እንደተፈለገ የሚገልጽ ሌላ ሐዲስ አለ አሉ። ምክንያቱም በዚህ ጉዳይ የተፈለገው በሙሲባ መነካቱ ሳይሆን ኸይሩ ምኑ ላይ ነው? ኸይሩ ሰብር ማድረጉ ላይ ነው እንጂ ሁሉም ሰው በሙሲባ ሊነካ ይችላል። ሙሲባ በመምጣቱ ኸይር ነው አይባልም። ግን ሙሲባ ተነክቶ በሙሲባ ሰብር የሚያደርግ ከሆነ ኸይር ነው አሉ። ለምሳሌ አሉ فالكفار يصابون بمصائب كثيرة፣ ሰዎች በብዙ ሙሲባ ሊነኩ ይችላሉ። ከዛ ሰብራቸው ነው የሚታየው። ወደ ኸይር የሚቀየረው ሰብሩ ነው። ለምሳሌ ኩፋሮቹ አሉ በጣም ሙሲባ ሊነካቸው በጣም ብዙ ችግሮች ሊደርስባቸው ይችላል። ومع هذا يبقون على كفرهم حتى يموتوا عليه። ታዲያ እንደዛ ችግርም ደርሶባቸው ኩፍር ላይ ይሞቱና ኩፍር ላይ ይኖሩና በኩፍር ላይ ይሞታሉ። ታዲያ እነኚህ ሰዎች አላህ ኸይር ፈለገላቸው አይባልም። ምክንያቱም እነሱ ያሉበት ነገር መጥፎ ጉዳይ ላይ ስላሉ ማለት ነው። لكن المراد من يصبر على هذه المصائب فإن ذلك من الخير له። አንድ ሰው በሙሲባ ተነክቶ በዛ ሙሲባ ሰብር የሚያደርግ ከሆነ ለሱ ኸይር ነው። ከዚህ በፊት እንዳየነው አንድ ሰው በሙሲባ ከተነካ አላህ ወንጀሉን ያራግፍለታል፣ እንዲሁም ደግሞ ደረጃውን ከፍ ያደርጋል ብለናል። ታዲያ ለአንድ ሰው በላጩ ጥሩ አላህ ወንጀሉን ቢያራግፍለትና ደረጃውን ከፍ ቢያደርግለት ይሻላል አሉ። ምክንያቱም በዱንያ ላይ የሚደርሱብን ችግሮች ሁሉ ጠቅለል አድርገን ብናየው የዱንያ ጉዳይ ነው አሉ። ዱንያ ደግሞ በጣም ፈጣንና አላፊ ነገር ናት አሉ። ሙሲባ ቢደርስ ከወር፣ ከሁለት ወር፣ ከሶስት ወር፣ ከዓመት፣ ከሁለት ዓመት በኋላ ልንረሳ እንችላለን። ግን ይሄ የሚሰጠንን አጅሩ የአኺራው አጅር እስከ ዘላለም ቀሪ ስለሆነ ይህንን ነገር ልናስብ ይገባል አሉ። ታዲያ ይሄ የመጀመሪያው ሐዲስ ሸርሕ ወይ ደግሞ ትንታኔ ሲሆን አመ ثاني የሁለተኛው ሐዲስ ትንታኔው የአነስ ኢብኑ ማሊክ ማለት ነው። فهو أن الرسول صلى الله عليه وسلم نهى أن يتمنى الإنسان الموت لضر نزل به። አንድ ሰው ችግር ስለደረሰበት ሞትን መመኘትን ከለከሉ ነቢያችን ሰለላሁ ዐለይሂ ወሰለም። وذلك أن الإنسان ربما ينزل به ضر يعجز عن التحمل ويتعب فيتمنى الموت። ምክንያቱም አሉ አንዳንዴ ሰዎች ችግር ይደርስባቸውና የደረሰባቸው ችግር ከባድ ከመሆኑ የተነሳ ያንን ችግር መሸከም አቅቷቸው መሞት ይመኛሉ ወይ ደግሞ ዱንያ ሊጠሉ ይችላሉ አሉ። የቁሉ ዱንያን ከመጥላትና ሙሲባ ከመብዛት የተነሳ ሊል ይችላል፣ ያ ረቢ አሚትኒ፣ ያ ረቢ ምን አለበት ብሞት፣ ብትገለኝ ብትገላገለኝ ምን አለበት ብሎ ሙምኪን ሊናገር ይችላል። قال ذلك بلسانه أو بقلبه፣ በምላሱም ሊናገር ይችላል፣ በልቡም ሊመኝ ይችላል አሉ። فنهى النبي عن ذلك፣ ሁለቱንም ነቢያችን ከለከሉ፣ በልብ መመኘት በምላስ መናገር። لأنه قد يكون خيرا له هذا الضر፣ ምክንያቱም የተከለከለበት አሉ ይሄ የደረሰበት ችግር ለሱ ኸይር ሊሆንለት ይችላል አሉ። ولكن إذا أصبت بضر فقل اللهم أعني على الصبر عليه። ነገር ግን ሞትን ከምትመኝ አሉ በደረሰብህ ሙሲባ ላይ አላህ ሰብርን እንዲያግዝህ ዱዓ ማድረግ ነው አሉ። تقول اللهم أعني على الصبر عليه، يعني يعينك الله فتصبر ويكون ذلك خيرا لك። ያንን ባደረከው ዱዓ አላህ Subhanahu Wa Ta'ala ሰብር ይሰጥህና በሰብሩ ላይ ያግዝህና ኸይር ይሁንልሃል። أما أن تتمنى الموت فأنت لا تدري ربما يكون الموت شرا عليك لا يحصل به راحة። ነገር ግን ስለተጨነክ ስለተቸገርክ ወይ ደግሞ ሙሲባ ስለደረሰ ሞትን ብትመኝ አሉ በመሞትህ ይሄንን ችግር ላትገላገል ትችላለህ። እንዲሁም ከሞት በኋላ ከዚህ የሚበልጥ ችግር ሊያጋጥምህ ይችላል። عذاب القبر ሊኖር ይችላል፣ ጀሀነም ሊኖር ይችላል። አላህ ምን እንደሚያደርግህ ስለማታውቅ ይሄንን ከምትመኝ ሰብረን ብትጠይቅ ይሻላል። فليس كل موت راحة። ሰዎች የሚያስቡት አንድ ሰው ከሞተ የተገላገለ ይመስላቸዋል አሉ። ግን ሁሉም የሞተ ሰው ይገላገላል ማለት አንችልም አሉ። كما قال الشاعر አንድ ገጣሚ እንደተናገሩት ليس من مات فاستراح بميت إنما الميت ميت الأحياء። ሁሉም የሞተ ሰው ከጭንቅ ተገላገለ ማለት አንችልም ብሎ አንድ ገጣሚ ይናገራል ማለት ነው። لأن الإنسان ربما يموت إلى عقوبة وعذاب قبر። እንዳልኩት አንድ ሰው ሞቶ ወይ ጀሀነም ወይ ደግሞ عذاب القبر ሊጠብቀው ይችላል። وإذا بقي في الدنيا فربما يستعتب ويتوب ويرجع إلى الله عز وجل። ነገር ግን በዱንያ አላህ Subhanahu Wa Ta'ala እድሜን የሚያራዝመውና የሚኖር ከሆነ ተውባ ሊያደርግ ይችላል። ያጠፋውን ጥፋቱን ወደ ኋላ ተመልሶ ከአላህ Subhanahu Wa Ta'ala እርቅን ሊጠይቀውና አላህ ሊታረቀው ይችላል። فيكون خيرا له ኸይር ይሆንለታል አሉ። المهم ዋናው የተፈለገው ጉዳይ አሉ أنه إذا نزل بك ضر فلا تتمنى الموت، وإذا كان الرسول صلى الله عليه وسلم نهى أن يتمنى الإنسان الموت لضر نزل به فكيف بمن يقتل نفسه إذا نزل به ضر። ታዲያ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ችግር ስለደረሰበት ሞትን መመኘት ከከለከሉ አሉ፣ አንዳንድ ሰዎች ሞትን ከመመኘት አልፎ አሉ ራሳቸውን ለማጥፋት የሚያስቡ አሉ። የእነሱ ደግሞ የበለጠ የባሰ ነው አሉ። كما يوجد من بعض الحمقى الذين إذا نزلت بهم المضائق خنقوا أنفسهم أو نحروها أو أكلوا سما وما أشبه ذلك። አንዳንድ ጅሎች አሉ ችግር ሲደርስ ያንን ችግር መሸከም አቅቷቸው ራሳቸውን የሚገሉ፣ አንዳንዴ በጥይት፣ አንዳንዴ ራሳቸውን በማነቅ፣ አንዳንዴ ደግሞ መድኃኒት በመጠጣት የተለያዩ ነገሮችን በማድረግ ራሳቸውን የሚገሉ አሉ። فإن هؤلاء ارتحلوا من عذاب إلى أشد منه። ታዲያ ይህንን ድርጊት የሚያደርጉ ሰዎች ያደረጉት ከትንሹ ቅጣት ወደ ትልቁ ቅጣት ተሸጋገሩ አሉ። فلم يستريحوا بل انتقلوا من عذاب إلى أشد። እነኚህ ሰዎች አልተገላገሉም፣ ጭራሽ ከትንሹ ቅጣት ወደ ከባዱ ቅጣት ተዘዋወሩ። لأن الذي يقتل نفسه يعذب بما قتل به نفسه في نار جهنم خالدا فيها أبدا። ምክንያቱም አንድ ሰው ራሱን ከገደለ አሉ يوم القيامة አላህ ጀሀነም ውስጥ ይከተውና እስከ ዘላለም ራሱን በዛ በገደለው ነገር ራሱን ይሰቃይበታል። كما جاء ذلك عن الرسول صلى الله عليه وسلم ነቢያችን እንደነገሩን አንድ ሰው ራሱን ካጠፋ ወይ ደግሞ ራሱን ከገደለ ጀሀነም ውስጥ በዛ ነገር ራሱን እንደገና እንዲገልና እንዲሰቃይ ያደርገዋል። አላህ Subhanahu Wa Ta'ala ይሄን ይወክልበታል አሉ። ቅጣቱ ይሄ ነውና إن قتل نفسه بحديدة خنجر أو سكين أو مسمار أو غير ذلك ራሱን በአንድ ብረት የሚገል ከሆነ ሚስማር ሊሆን ይችላል፣ ቢላ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። فإنه يوم القيامة في نار جهنم يطعن نفسه بهذه الحديدة التي قتل بها نفسه። ታዲያ ይህ ሰው يوم القيامة በዚህ ራሱን ባጠፋው ነገር በቢላም ይሁን በሚስማርም ይሁን እዛ ራሱን ይወጋበታል ጀሀነም ውስጥ ሆኖ ማለት ነው። إن قتل نفسه بسم ወይ ራሱን በመድኃኒት ጠጥቶ ራሱን የሚገል ከሆነ فإنه يتحساه في نار جهنم ይህንን መድኃኒት ጀሀነም ውስጥ አላህ ያጠጣዋል። إن قتل نفسه بالتردي من جبل ወይ ደግሞ ራሱን ከተራራ ላይ ራሱን ለቆ የሚገል ወይ ደግሞ የሚሞት ከሆነ ጀሀነም ውስጥ ተራራ ይተከልለትና ከዛ ከተራራ ላይ እንዲንከባለል አላህ Subhanahu Wa Ta'ala ያረገዋል። እንደዛውም ሁሉም ራሳቸውን በገደሉት ነገር ጀሀነም ውስጥ ይቀጡበታል አሉ። فأقول إذا كان النبي نهى أن يتمنى الإنسان الموت لضر به فإن أعظم من ذلك أن يقتل الإنسان نفسه ويبادر بنفسه نسأل الله العافية። ታዲያ አሉ አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሞትን መመኘት ከከለከሉ ራሱን የሚገል ደግሞ ቅጣቱ ከዛ የበለጠ ነው አሉ። ولكن الرسول صلى الله عليه وسلم لما نهى عن شيء كان من عادته إذا كان له بديل من المباح أن يذكر بديله من المباح። ከነቢያችን ሰለላሁ ዐለይሂ ወሰለም ባህሪ አሉ አንድን ነገር ከከለከሉ ነው አሉ ያ የተከለከለው ነገር የዛ ተቀያሪ የሚፈቀድ ነገር ካለ ያንን ተቀያሪ ነገር ይሰጡናል ወይ ደግሞ ያስተምሩናል አሉ። ለምሳሌ እዚህ ቦታ ላይ ሞትን አትመኙ፣ በቀልባችሁም ወይ ደግሞ በምላሳችሁም ሞትን አትመኙ ብሎ ከከለከሉም በኋላ የግድ በቃ አንድ ሰው መመኘት ካለበትና ሞትን በቃ ራሱን የሚጠላ ከሆነ ማድረግ ያለበትን ተቀያሪ ነገር ሰጡት። ምን ብለው? فإن كان لابد فاعلا فليقل፣ ካልሆነ ግን በቃ ሞትን ከመመኘት ዱንያን ከመጥላት የተነሳ አንዳንድ ነገሮች የሚሰማው ከሆነ ይሄንን ዱዓ ያድርጋሉ። اللهم أحيني ما كانت الحياة خيرا لي وتوفني إذا علمت الوفاة خيرا لي አሉና فتح لك الباب لكنه باب سليم لأن تمني الموت يدل على ضجر الإنسان وعدم صبره على قضاء الله، ولكن بهذا الدعاء يكل الإنسان فيه أمره إلى الله، لأن الإنسان لا يعلم الغيب فيكل الأمر إلى عالمه عز وجل. ታዲያ ሌላ መንገድ ከፈቱ ለነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ታደርግና በዚህ ዱዓ ጉዳይን ወደ አላህ ታስጠጋዋለህ። ለምን አንድ ሰው ሞትህ መመኘት ማለት ሰብር የለህም ማለት ነውና ሰብር ከምታጣ አላህን Subhanahu Wa Ta'ala ብትጠይቀው ይሻላል። ገይብ አታውቅምና ያ ረቢ የቱ ነው የሚሻለኝ፣ መኖሩ ይሻለኛል መሞቱ ይሻለኛል የሚለው ጉዳይ የተደበቀና ገይብ ነገር ስለሆነ ገይቡን ደግሞ የሚያውቀው አላህ ነውና ጉዳይን ወደ አላህ አስጠግተህ ያ ረቢ እኔን የሚሻለኝን አድርግልኝ ብለህ ይሄንን ዱዓ ብታደርግ ይሻላል አሉ። ነቁሉ አንድ ሰው አሉ በዱንያ ላይ በሚኖርበት ሰዓት ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርዲን ተሙት ኢነላሃ ዓሊሙን ኸቢር። አንድ ሰው ገይብንም አያውቅም። አንዲትም ነፍስ ነገ ምን እንደምትሰራ አታውቅም፣ እንዲሁም የት እንደምትሞት አታውቅም። ሁሉን የሚያውቀው አላህ ነውና ወደ አላህ ጉዳዩን ብናስጠጋ ይሻላል አሉ። ولهذا ينبغي للإنسان إذا دعا لشخص بطول العمر أن يقيد هذا فيقول أطال الله بقاءك على طاعته። ስለዚህ አሉ አንድ ሰው አላህ እድሜህን ያርዝመው ብቻ ብሎ መናገር ሳይሆን ዱዓ ሲያደርግለት በዒባዳ ላይ በጣዓ ላይ አላህ እድሜህን ያርዝመው ብሎ ዱዓ ማድረግ ይሻለዋል አሉ። ምክንያቱም ይሄ ሰው በዱንያ ላይ እድሜ መኖሩ ኸይር ሊሆንም ይችላል ላይሆንም ይችላል አሉ። እዚህ ላይ አንድ ያነሱት ጉዳይ አሉ። ምንድነው ጉዳዩ? እናንተ አንድ ሰው መሞትን መመኘትን ከለከላችሁን አሉ። ነገር ግን መርየም ዓለይሃ ሰላም የነቢዩላህ ዒሳ እናት ባረገዘች ጊዜና እንዲሁም ምጥ በመጣባት ሰዓት ተጨንቃ ያ ለይተኒ ሚቱ ቀብለ ሃዛ ወኩንቱ ነሲያን መንሲያ፣ ምን አለበት ይሄ ጭንቅ ከሚያጋጥመኝ ከዚህ በፊት ሞቼ ብገኝ ወይ ደግሞ ብረሳ ኖሮ ብላ ሞትን ተመኝታለች። እንዲሁም ነቢዩላህ ዩሱፍም ተወፈኒ ሙስሊማ ወአልሕቅኒ ቢሳሊሒን፣ እኔን ሙስሊም አድርገህ ግደለኝ፣ እንዲሁም እነኛ ከደጋጎቹ ከነሱ ጋር ቀላቅለኝ ብሎ ነብዩ ዩሱፍ ዱዓ አድርገዋል፣ ሞትን ለምነዋል የሚል ጉዳይ እዚህ ቦታ ተነስተዋል አሉ። መልሱ አሉ መርየም ዓለይሃ ሰላም ይሄንን ዱዓ ያደረገችው አንደኛ ይሄ ዱዓ ከኛ ህግ ወይ ደግሞ ከእስልምና ህግ በፊት ስለሆነ የእስልምና ህጎች ወይ ደግሞ የእስልምና ሸሪዓ ከኛ በፊት የነበሩት ህጎችን ሽረዋል። ያኒ ይሄንን እንደ ህግ ወይ ደግሞ እንደ ሁክም አንጠቀምበትም አሉ። ምክንያቱም ሸሪዓት الاسلام የነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ከዛ ፊት የነበረውን ሸሪዓ ስለሻረው ማለት ነው። ወይ ደግሞ ሁለተኛው መልስ አሉ መርየም የተመኘችው መሞትን ሳይሆን ሙሲባ ወይ ደግሞ ፊትና ሳይደርስባት ብትሞት ኖሮ በሞትኩ ብላ ነው የተመኘችው እንጂ ሰብር አታ አይደለም አሉ። ነብዩ ዩሱፍም ዓለይሂ ሰላም ሙስሊም አድርገህ ግደለኝ ማለታቸው አሁን ግደለኝ ሳይሆን በምሞትበት ሰዓት ሙስሊም ሆኜ መሞት ፈልጋለሁ ብሎ ነው ዱዓ ያደረጉትና ስለዚህ አንድ ሰው ዱዓ ማድረጉ አይከለከልም አሉ። ምን ብሎ? اللهم توفني الإسلام وعلى الإيمان وعلى التوحيد والإخلاص وتوفني وأنت راض عني وما أشبه ذلك። እንደዚህ ዱዓ ማድረግ አይከለከልም አሉ። ያ ረቢ ስትገለኝ ሙስሊም አድርገህ በተውሂድ ላይ በኢማን ላይ በኢኽላስ ላይ አንተ እኔን በቃ አንተ ጋር ተወዳጅ ሆኜ ግደለኝ ብሎ ዱዓ ማድረግ ይቻላል። ስለዚህ فيجب معرفة الفرق بين شخص يتمنى الموت من ضيق نزل به وبين شخص يتمنى الموت على صفة معينة يرضاه الله عز وجل። ታዲያ መለየት አለብን። አንድ ሰው ችግር ስለደረሰበት ሞት የሚመኝና በሚሞትበት ሰዓት በጥሩ ሁኔታ መሞትን የሚመኝ ሰው فالأول جائز፣ የመጀመሪያው በሚሞትበት ሰዓት በጥሩ ሁኔታ መሞት መመኘቱ ይፈቀዳል፣ የሁለተኛው ይከለከላል አሉ። هذا والله أعلم።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላም።